ሉቃስ 12 ላይ የሆነ ክፍል እናነብና በዚያ መሰረት ትንሽ እንጨዋወታለን። 12 ቁጥር 35 አካባቢ ጀምረን እሱን እናነባለን።
ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል።
ቀጥለች ደከመ።
ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዛ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱንም እንዲቆፍር ባልፈቀደም ነበረ። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ጴጥሮስም ጌታ ሆይ ይህ ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህን? አለው። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችን ቢመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ ዕድሉንም ከማይታመኑ ጋር ያደርጋል።
መልእክተኛ ይለያል ከሙያተኛ። ይሄ የምንወያይበት ነው። መልእክተኛ ከማን ይለያል? ከሙያተኛ በጣም ይለያል። መልእክተኛና ሙያተኛ የተደበላለቀበት ዘመን ስለሆነ ነው። አሁን ያለንበት ዘመን ማለት ነው። መልእክተኛና ሙያተኛ የተደበላለቀ ነው። እዚህ ጋር የሚነግረን እነሱን ነው፣ ሁለቱንም ነው። ሁለቱንም እዚህ ጋር ያስቀምጣቸዋል። መልእክተኛ አለ፣ ሙያተኛ አለ። ሙያተኛ የራሱ መስፈርት አለው፣ መልእክተኛም የራሱ መስፈርት አለው። በተለይ ሙያተኛ ምንድነው መስፈርቱ ካላችሁኝ፣ በአጠቃላይ ማለት ነው የሚያደርገውን ነገር ሁሉ የሚያደርገው ለራሱ ጥቅምና ለራሱ ክብር ነው። ባጭር ቃል ማለት ነው። ግን ማለት ነው ለጥቅሜ ነው ለክብሬ ነው ግን አይልም። እነዚህን ሰዎች በሁሉም ነው የምታገኟቸው። በሃይማኖቱ፣ በፖለቲካው፣ በማህበራዊው ነገር ውስጥ ይገባሉ። እናም የህዝብ አዛኝ መስለው ነው የሚገቡት ሙያተኞች። እናም እዚያ በኋላ ዋናው ታርጌታቸው ግን ክብራቸውና ጥቅማቸው ነው። ሙያተኛ ማለት ምን አገኛለሁ፣ ምን እጠቀማለሁ እንዲህ በማድረግ ነው። በጎ ነገር እንኳን የሚያደርገው በጎ ቢባል እንኳን በጎ የሚመስል ነገር እንኳን ቢያደርግ ምኑን ጠብቆ ነው? ምላሹን ጠብቆ ነው። በዚህ በጎ ነገር የሚበልጥ እና የተሻለ ነገር የሚያገኝ መሆኑን ካረጋገጠ ብቻ ነው። ይሄ የሙያተኛ ባህሪ ነው። የሙያተኛ ባህሪ ነው። ሙያተኛ ማለት ነው ላለበት ማህበር፣ ላለበት ህብረተሰብ ሙያተኛ ማለት ነው። ላለበት ቤተሰብ፣ ላለበት ሰፈር፣ ላለበት ማህበር አይጠቅምም፣ ግን ይጎዳል። ጎጂ ነው። ማን? ሙያተኛ። መልእክተኛ ደግሞ መለኪያ አለው። መልእክተኛ ምንጊዜም ቢሆን ቅድም በጸሎት ነግሬያችኋለሁ፣ ሁለት ዓላማዎች አሉት። እነዚያን ተከትሎ ነው የሚሄደው። አንደኛው የላኪውን መልእክት ለማድረስ ነው። ሁለተኛ ለመልእክቱ ተደራሾች በመልእክቱ ይጠቀሙ ዘንድ ነው። ይሄ ነው መልእክተኛ ማለት። ስለዚህ መልእክተኛ ይለያል ከሙያተኛ። እነሱን ነው ትንሽ እዚህ የምናየው። ልብ ብላችሁ አይታችሁት ከሆነ በተለይ ሁለተኛ ላይ ጴጥሮስ ጥያቄ ይጠይቃል። ይሄ ምሳሌ ለኛ ነው ወይስ ለሌሎች ነው ነው የሚለው። አሁን ጴጥሮስ ለማን ነው ነው የሚለው? ጴጥሮስ ከማን ጋር ስላለ ነው? አብሮ በስጋ ስለሚመላለስ እንጂ በመንፈስ ከኢየሱስ ጋር ገና ምን አላለም፣ አልተገናኘም፣ አይተዋወቅም። ምሳሌው እሱንም ይመለከታል። በሱ ቤት ግን ራሱን ምን ለማድረግ ነው? ከዚያ ለማውጣት ነው።
ዛሬ ያው የሚበዛው ይሄ ስለሆነ ነው የምነግራችሁ። የሚበዛው ራሳችሁን ቶሎ አታውጡት። ህይወት ያውጣችሁ። ሃሌሉያ። ምን ያውጣችሁ? ህይወትና ኑሮ ራሱ ያውጣችሁ እንጂ ራሳችሁን አታውጡት። ከአመፀኛ ውስጥ ራሳችሁን ራሱ በራሳችሁ አታውጡ። ከአመፀኛ ውስጥ የሚያወጣኝ ምንድን ነው? እውነት ብቻ ነው። ህይወት ብቻ ነው። ህይወት ነው። ዛሬ ግን ሰው ሁሉ የሚወጣው ባፉ ነው፣ በንግግሩ ነው። ከዚያ ውጭ ነኝ ነው፣ ከዚያ ነፃ ነኝ ይላችኋል። ግን ተግባሩ ያው ነው። እና ጴጥሮስ አሁን እዚህ ጋር ይሄ ምሳሌ ግን ለሌሎቹ ነው ወይስ ለኛ ነው አለው። ከዚያ ቀጥሎ ኢየሱስ ለእናንተ ነው ወይስ ለእነሱ ነው ያለው? አይ ቀጥሎ አንብቡልኝ እንጂ ስታነቡ እኮ ነው የምታገኙት። ምሳሌ ይሄን ምሳሌ ለኛ ወይስ እሺ፣ ከዚያስ
ጌታም አለ።
ይኸው ልብ በሉ። ጌታ ለነሱ ነው አለ ወይስ ለእናንተ ነው አለ? በኢየሱስ ዘንድ እናንተና እነሱ የሚባል ነገር የለም። ቡድን ከፍሎ አያስተምርም ኢየሱስ። እሺ፣ ለምንድን ነው እዚህ ጋር ቡድን ያልከፈለው? ምን ያውጣችሁ ነው? በቃ ህይወት ያውጣህ ነው። ኑሮ ያውጣህ ነው። እናም ከዚያ በኋላ ጌታ ምን አለ? ምን አላቸው?
እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው?
አሁን እንግዲህ ልብ በሉ። እርሱ ማን ነው? አሁን አንተ ንገረኝ ነው። እኔ አይደለሁም የምነግርህ። ማለት የት ጋር ምድብክን ማወቅ ፈልገሃል ነው። እንግዲህ ምድብክን ማወቅ ፈልገሃል። ምድብክን ማወቅ ከፈለክ በባሪያዎቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? እሺ፣
ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው።
እንግዲህ የትኛው ነህ ነው? ራስህን እወቅ ነው። እሺ፣
እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል።
አንድ የዘለልከው ነገር አለ መሀል ላይ፣ ስራውን ዘለኸዋል። ባሪያው ምንድን ነው ያደረገው? ተግቶ ምን አደረገ? እሺ፣
ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችን ቢመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል።
ይበቃል። የላይኛውን ስራ ተግባሩን አላነበብከውም። የላይኛውን ስለዘለልከው ነው። ምክንያቱም ባለው ሁሉ ላይ የሚሾም አንድ ባሪያ አለ። ምን አድርጎ ነው? ምን ሲያደርግ ተገኝቶ ነው? ባጭር ቃል ከዚያስ ቀጥሎ የዘለልከው እኮ አለ። ምን ሲተጋ ነው የተገኘው? እሺ ይሁን እና ሁለቱን እዩዋቸው። አሁን ጴጥሮስ የትኛው ነህ አንተ ነው? የትኛው ነህ? ይዘገያል አሁን አይመጣም ብለህ በባሪያዎቹ ላይ የማቴዎስን ይሄንን አጣቃሽ ሄዳችሁ ብታነቡት ምን ይላል መሰላችሁ? ሲገርፍ ሲደበድብ ምኖቹን ባሪያዎቹን ሲያሰቃይ ነው የሚደርስበት ይላል። ይሄኛው ደግሞ ይኸው ታዩታላችሁ። ለራሱ ይበላል፣ ለራሱ ይጠጣል፣ ይሰክራልም። ከዚያ ጌታው ግን ድንገት ይመጣል። ሲመጣ ከሁለት ይሰነጥቀዋል ነው። ምን የለውም ማለት ነው ይሄ ሰውዬ ምድብ የለውም። ከሁለት ይሰነጥቀዋል። እንግዲህ የተከፈለ ከሁለት የተሰነጠቀ ሰው የት ይመደባል? የቅርጫ ስጋ ቢሆን ወሳጅ አለው። ይሄ ግን ወሳጅ የለውም። ያኛው ግን ባለው ሁሉ ላይ ይሾመዋል። ስለዚህ ይሄ ነው አለው። ከየትኛው እንደሆን ራስህን እወቅ ነው የሚለው። መጀመሪያ ላይ የምታገኙት ልባሙ ባሪያ መልእክተኛ ነው። መልእክተኛ ነው። ተልእኮውን ነው የሚፈጽመው። የተላከውን አንደኛ ምንም ሳይቀንስ ምንም ሳይጨምር፣ ሁለተኛ በዚያ መልእክት ተጠቃሚዎቹ እነማን እንደሆኑ ያውቃል። እነሱን መጥቀም ይፈልጋል። ይህን ሁለት ነገር ያደርጋል። ያኛው ግን የመልካሙን ላስቀድምላችሁ፣ የሙያተኛው ትንሽ ይቆይ። በሁሉም አቅጣጫ ስትሄዱ በደንብ ማየት አለባችሁ። ክርስቲያን ባጭር ቃል ትክክለኛ ክርስቲያን እንግዲህ ክርስቲያን የተባለ ክርስትና የተነሳ ሁሉ ክርስቲያን አይደለም። የተጠመቀ ሁሉ ክርስቲያን አይደለም። ቅዱስ ቁርባን የወሰደ ሁሉ ክርስቲያን አይደለም። ይሄ የክርስትና መስፈርት አይደለም። የክርስትና መስፈርቱ ሕይወት ነው። ሌላ ምንም ነገር የለውም። ሕይወት ነው።
እኔ ለምሳሌ ከየትኛው ነኝ? እኔ እኮ ቅዱስ ቁርባን እወስዳለሁ፣ ወይ ደግሞ እኔ እኮ በ60 ወይም በ40 ቀኔ ክርስትና ተነስቻለሁ፣ ወይም ደግሞ እኔ እኮ ተጠምቄያለሁ፣ ተምሬ ተጠምቄያለሁ፣ ደህንነት ተምሬ አውቄ አምኜ ተጠምቄያለሁ የሚል መዓት ነው ምድር ላይ የሞላው ማለት ነው በአሁኑ ሰዓት። ምክንያቱም ሙያተኞች ይህንን መስፈርት እያደረጉ ያስተምራሉ። በዚያም አለ ሙያተኛ፣ በዚያም አለ ሙያተኛ። የሙያተኞች ትምህርት እንዲህ አይነት መስፈርት ይሰጥሃል። የሙያተኛ ትምህርት ነው። እነዚህን መስፈርቶችና እነዚህን መለኪያዎች ሰጥቶ የሚመድብ category የሚያስቀምጠው ማለት ነው። አንተ እኮ የተለየ ነህ፣ ምክንያቱም ምን ትወስዳለህ? ቅዱስ ቁርባን ትወስዳለህና። ሌላውን ደግሞ አንተ እኮ የተለየህ ነህ ይለዋል የዚያኛው አስተማሪ ደግሞ፣ ምክንያቱም በ40 ቀንህ ወይም በ60 ቀንሽ ምን ብለሻል? ክርስትና ተነስተሻል፣ አንቺ ክርስቲያን ነሽ። ሌላኛውን ደግሞ አንተ ደህንነት ተምረህ ከነሱ የተሻልክ ሰው ነህ እኮ፣ ደህንነት ተምርተህ አምነህ የተጠመክ ሰው ነህ። ይሄ አለ አሁን ምድር ላይ የምታዩት ነው። እዚህ ጋር እዚሁ እኛ ያለንበት ከተማ ዙሪያውን ታገኙታላችሁ ይሄን ትምህርት። ይህ ግን እኔና እናንተን category የሚያደርገን አይደለም። ወይም ደግሞ ከህይወት ምድብ ወይም ከጥፋት ምድብ መሆናችንን የሚያሳየን አይደለም። የሚለካው ይሄ አይደለም። መለኪያው ግን የለም። ክርስቲያን ማለት መልእክተኛ ማለት ነው። ይህን በደንብ ያዙ። ክርስተኛ ምንድን ነው? መልእክተኛ ማለት ነው። በመጀመሪያ ጌታ ኢየሱስ ሲናገር ይላችሁ የሰጠኸኝን ቃል ሰጥቻቸዋለሁ፣ እነሱም ተቀበሉት። ስለዚህ እኔ ከዓለም እንዳይደለሁ እነሱ ከየት አይደሉም ይልና ከዚያ በኋላ እልፍ ብላችሁ ወደ 18 እና 19 ስትሄዱ አንተ እኔን ወደ ዓለም እንደላከኝ እኔ ደግሞ ወዴት ላኳቸው? እሺ የትኞቹን ነው? እነሱ እነማን ናቸው? አዎ እከሊትና እከሌ ልዩ ጥሪ ያለው የተቀባ ያልተቀባ የሚል ነገር የለም። እባካችሁ የለም። እንግዲህ ለምሳሌ እጄ ተቀብቶ እግሬ ያልተቀባ ይባላል። አሁን ከኔ አሁን ከሰውነት ክፍሎች የተቀባው የትኛው አይኔ ነው ወይስ ጆሮዬ ነው? አፍንጫዬ ወይስ እግሬ ነው? እጄ የትኛው ነው የሚመስላችሁ የተቀባው? እንዴ ምን ነው እንደዚህ እየተማርን ነው። አሁን እኛ ግራ እየተጋባን ያለ ነው። የተቀባ የተቀቡ እሱ የተቀባ ሰው ነው ይባላል። ያው ከዚህ በብልቶቼ አጠቃላይ ከምታዩቸው ማለት ነው ለኔ አገልግሎት የማይሰጥ አንድም የለም። በየትኛው በተሰጠው እነዚህ በሙሉ ለዚህ አካል መልእክተኞች ናቸው፣ ተላላኪ ናቸው፣ አገልጋዮች ናቸው። እንዲሁም ክርስቲያን የምንለው ወደ ዓለም የተላከ የእግዚአብሔር መልእክተኛ ነው፣ መልእክተኛ ነው። ስለዚህ እንዲህ አይነቱ መልእክተኛ ራሱን አያከብርም። እንዲህ አይነቱ መልእክተኛ ጥቅሙን አያስቀድምም። በዚህ ነው የሚታወቀው ይሄ መልእክተኛ። ይሄ መልእክተኛ በትክክል የሚታወቀው በዚህ ብቻ ነው። በ40 ቀን በመጠመቁ አይደለም። ቅዱስ ቁርባን በመውሰዱ አይደለም። ደህንነት ተምሮ በመጠመቁ አይደለም። በፍጹም። ያኛውም ሰራ ይሄኛውም ሰራ የመጣህበት መንገድ ትክክል መሆኑን የሚያረጋግጠው ማለት ነው። አንደኛ የላከህን ታከብራለህ፣ ሁለተኛ የሌሎችን ጥቅም ታስቀድማለህ። የሌሎች መዳን እረፍት ይከለክልሃል። ያ ከሆነ አንተ ክርስቲያን ነህ፣ መልእክተኛ ነህ። መልእክተኛ ነኝ። መልእክተኛ ይሄ ነው መለኪያው። ምናልባት ፈጣን አንባቢ ካለ በሁለተኛ ቆሮንቶስ ሄዳችሁ ማለት ነው በተለይ 5 18 እና 19 ብታነቡት፣ 4 ላይ ደግሞ ቁጥር 5ን ብታነቡት ታገኙታላችሁ።
ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው።
እሺ።
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
ይታያችኋል። አሁን እነዚህ መልእክተኞች ማለት ነው። አንደኛ መጀመሪያ እነሱ ታረቁ። ከዚያ በኋላ የማስታረቅን ቃል በእነሱ አስቀመጠ። ከዚያ በኋላ እኛ ይላል ስለ እግዚአብሔር ማን ነው ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማልዳለን ወይም እንለምናለን። ይሄ የእነዚህ መልእክት ምንድን ነው? አንደኛ የእግዚአብሔርን መልእክት ይዘው ይመጡና ምንድን ናቸው? እነሱን ደግሞ ከማን ጋር ታረቁ? ከኔ ጋር አይደለም፣ ከኔ ጋር ተስማሙ አይደለም፣ ከእግዚአብሔር ጋር ተስማሙ። ምክንያቱም ለእናንተ የሚጠቅማችሁ ለእናንተ የሚያዋጣችሁ ከማን ጋር መስማማት ነው? ከእግዚአብሔር ጋር መስማማት ነው ይላል። እንግዲህ መልእክተኛ ይሄ ነው። ሰውን ከማን ጋር የሚያስታርቅ? አዎ፣ እግዚአብሔር ደግሞ ወደ ማን የሚያቀርብ? ወደ ሰው። እግዚአብሔርን ወደ ሰው የሚያቀርብ፣ እግዚአብሔርን ለሰው ገልጦ ማሳየት የሚችል፣ የሰው እምነት በእግዚአብሔር ላይ እንዲሆን የሚናገር ወይም የሚገልጥ ወይም የሚያሳይ ነው በኑሮው ሁሉ። ይሄ መልእክተኛ ነው። የራሱን ጥቅም አያስብም። 4:4ና 5 ነው ይዩት። 4:4፣ 4ና 5ን ደግሞ ስታዩት ምን ይላል?
ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ።
እሺ።
ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና።
አሁን እዚህ ጋር ተመልከቱት። ኢየሱስ ክርስቶስን ማን እንደሆነ፣ ማንን አንሰብክም? ልብ በለ፣ ራሳችንን አንሰብክም። ከዚያስ?
ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን።
ስለማን? ኢየሱስ ይከብር ዘንድ እናንተ ደግሞ በኢየሱስ ትድኑ ዘንድ እኛ ደግሞ ምን እንሆናለን? ባሪያዎች እንሆናለን። መልእክተኛ ይሄ ነው። የሚሰለጥን አይደለም። የሚሰለጥን አይደለም። መልእክተኛ የሚያስጨንቅ የሚያስቸግር አይደለም። የሚያስገድድ አይደለም መልእክተኛ። ነገር ግን ክርስቶስን በመግለጽ ሰዎች ሁሉ በክርስቶስ እንዲድኑ በክርስቶስ እንዲጠቀሙ ማድረግ ብቻ ነው። በዚሁ መጽሐፍ ላይ ሄዳችሁ አንድ የመጨረሻዋን ቁጥር ብታዩዋት ምን ይላል ጳውሎስ መሰላችሁ? የመጨረሻዋ ቁጥር ምዕራፍ 1።
እኔ ግን ልራራላችሁ ስል እንደገና ወደ ቆሮንቶስ እንዳልመጣሁ በነፍሴ ላይ እግዚአብሔርን ምስክር እጠራለሁ። ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም። በእምነታችሁ ቆማችኋልና።
ልብ በሉ። ሰው በእምነቱ ምክንያት ተገዥ አይሆንም፣ ባሪያ አይሆንም። ነገር ግን ለደስታችሁ ከእናንተ ጋር ምን የምንለንን የምንሰራ ነን። ግን ለምናችሁ? ለማን? ለእናንተ። ለእናንተ ደስታ ሲባል፣ ለእናንተ ጥቅም ሲባል ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ ምክንያት በእናንተ ላይ የምንገዛ ወይም የምንሰለጥን አይደለንም። ይሄ ማን ነው? መልእክተኛ። ሲገባው ሲገባን ይሄ የት የት ይሆናል ብላችሁ ልትጠይቁ ትችላላችሁ። የትኛውም ስፍራ የትኛውም ቦታ ወገኖች ሆይ ሙያተኛ አትሁኑ። በየትኛውም በምትሰሩት ስራ ውስጥ ሙያተኛ አትሁኑ። መልእክተኛ መሆናችሁን እወቁ። ሙያተኛ አትሁኑ። ትውልድ በሙሉ ሙያተኛ ነው። አሁን እየታየ ነው። ሙያተኛ ነው። ምን አገኛለሁ ነው፣ ምን እጠቀማለሁ ነው እያለ ያለው። በሙያተኛ ነው የተሞላችው ምድሪቷ። ሙያተኞች ተሰማርተዋል በምድር ላይ፣ በሃይማኖቱም በፖለቲካውም በሁሉም ነው። ይሄኛው ያኛው የምትሉት ነገር የለም። ሙያተኞች ናቸው። ምክንያቱም በትውልድ መጠቀም የሚፈልጉ፣ በትውልድ ማትረፍ የሚፈልግ ይህ አይደለም። ክርስትናን ክርስትና የሚያሰኘው ማለት ነው ራስን ሰውቶ ትውልድን መጥቀም ነው። ትውልድን መጥቀም ነው። ራስን ጎድቶ ትውልድን መጥቀም ነው። ግን ማን ነው ነው ጥያቄው። ይለያሉ፣ ይታወቃሉ። አያችሁት? ሙያተኛ ግልጽ ነው፣ የሚያስቸግር አይደለም። ከፈለጋችሁ ልታውቁት ከፈለጋችሁ በአንደኛ ጢሞቴዎስ 6 ምናልባት ቁጥር 8 አካባቢ ሊሆን ይችላል። ስታነቡ ትነግራችኋለሁ። ቁጥር 8 ምን ይላል?
አንዳችም ልንወስድ አይቻለንም።
ቁጥር 8 እንደዚያ ነው። እሺ 4
6:4 በትዕቢት ተነፍተዋል።
ትንሽ ወደ አሁንም ይቀራል፣ ጨምር፣ ሌላ አንድ ሁለት ቁጥር ጨምር።
የሚያምኑም ጌቶች ያሏቸው ወንድሞች ስለሆኑ አይናቋቸው።
ትንሽ ወደፊት ደግሞ አሁን በጣም ይርክ።
እነዚህን አስተምርና ምከር።
አዎ።
ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል።
ይኸው ልብ በሉ። ከጌታችን ከኢየሱስ ክርስቶስ ቃል እና እግዚአብሔርን ከመምሰል ጋር ከሚስማማ ትምህርት የማይጠጋ ይሄ ትምህርት የማን ነው? የሙያተኛ ትምህርት ነው። ይኸውልህ፣ እግዚአብሔርን ለመምሰል የማይስማማ፣ ከጌታችን ከኢየሱስ ክርስቶስ ቃል ጋር የማይስማማ ግን የሚቃረን ይሄንን ይዞ የሚመጣ ሰው እርሱ በምን ተነፍቷል? አዎ፣ ላታውቀውና ላናውቀው እንችላለን። ምክንያቱም ብልጦች ናቸው። አቀራረብ በጣም ይችላሉ። አቀራረብ በጣም አንተ እንደ እስካሁን ብዙ ሰዎችን አይቻለሁ፣ እንዳንተ አይነት ሰው የለም ይሏችኋል። በቃ የመጀመሪያው ይሄ ነው። ምክንያቱም ምናችሁን ገላልጣችሁ እንድትሰጡ ነው፣ ጓዳችሁን። ከዚያ ያንን ይጀምራሉ። ብልጦች ናቸው። እሺ ቀጥሉ፣ ቶሎ ቶሎ። በትዕቢት ተነፍቷል።
አንዳችም አያውቅም።
ልብ በሉ። አንዳችም ምን አይልም፣ አያውቅም። ከዚያስ?
ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል።
አሁን የዚህ ሰው አንዱ ባህሪ ምርመራንና በቃል መዋጋትን እንደ በሽተኛ ምን ያደርጋል? አዎ፣ ይቺ ባህሪው ናት። ይቺ ዋነኛዋ ነገር ናት። እንግዲህ እነዚህ ሁለት ባህሪዎች አሉት። አንደኛው ምርመራ ነው። ስለ አንተ፣ ስለዚያ፣ ከዚያ መጠየቅ፣ ከዚያ መጠየቅ፣ አካባቢ ያለውን ነገር በቃ ማለት ነው። ቀጥሎ ደግሞ ነገሮችን ከነገሮች ደግሞ በቃል መዋጋት፣ ማዋጋት፣ መዋጋት፣ ማዋጋት፣ መዋጋት ይቀጥላል። እነዚህ ሁለት መሰረታዊ ባህሪ ናቸው ነው ለነሱ። እሺ።
ከእነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በእርስ መናደድም ይወጣሉ።
እንግዲህ እነዚህ ክፉ ነገሮች የሚወጡት እንዲህ አይነት ምን ካላቸው ሰዎች ነው? ባህሪ ካላቸው ሰዎች ነው። ምርመራና በቃል መዋጋትን ከሚናፍቁ ሰዎች እነዚህ ከታች ያሉት ነገሮች ይወጣሉ። እሺ።
አእምሯቸውን በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ።
እነዚህ ከላይ የነገርኳችሁ ምርመራና በቃል መዋጋት የሚባሉት ነገሮች እነዚህ የሚገኙት እነማን ጋ ነው? አእምሯቸው ከተወሰደባቸው፣ እውነትን ከተቀሙ፣ እግዚአብሔርን መምሰል ምን ከመሰላቸው ሰዎች፣ ሙያተኞች ማለት ነው። ማትረፊያ ከመሰላቸው ሰዎች እነዚህ ይገኛሉ። የትኛዎቹ? ምርመራና በቃል መዋጋት። በዚያ ከምርመራና ከቃል መዋጋት ደግሞ ይኸውልህ መናደድ፣ እርስ በርስ መጣላት፣ መከራከር፣ ቅናት፣ ምቀኝነት፣ አድመኝነት፣ እነዚህ የመሳሰሉት ከዚያ ይወጣሉ። የነሱ ባህሪ ደግሞ ከታች የተገለጠ እግዚአብሔርን መምሰል ማትረፊያ የመሰላቸው ግን ምን የተወሰደባቸው፣ አእምሯቸው የተወሰደባቸው፣ እውነትን ምን ያሉ የተቀሙ ሙያተኞች። እነዚህን ሲገልጣቸው ጴጥሮስ በፍቅር ግብዣችሁ ላይ እንደ ትፋት ናቸው ይላል። ይሁዳ ደግሞ እነዚህን ሲገልጣቸው እነዚህ በነፋስ የተገፉ ዝናብ የሌለባቸው ዳመናዎች፣ ቀጥሎ ይህን ብቻ አይልም፣ መንፈስ የሌለባቸው ስጋ ብቻ ናቸው ይላል። መንፈስ የሌላቸው ምን ብቻ? ስጋ ብቻ ናቸው ይላል። ልብ በሉ። እነዚህ ሰዎች ተራ ሰዎች አይደሉም። ቀላል ሰዎች ግን አይደሉም። ከባድ ሰዎች ናቸው። አሁን በሰዎች ለሚነግዱ ምናምን ሕግ ያወጣል አይደል የዓለም መንግስት። በጣም የሚገርመው ግን አያውቃቸውም ነጋዴዎቹን። እነዚህ ናቸው በሰው የሚነግዱት። እነዚህ ክፉ ነጋዴዎች ናቸው። ክፉ ነጋዴ ካላችሁኝ በሰው የሚነግድ ማለት እነዚህ ናቸው። በሰው ነው የሚነግዱት። ምናልባት ባለፈው ስንነጋገር ታስታውሱ እንደሆነ የዛሬ ቀን የምን ቀን ነው የሚባለው? እንዲህ በሚታወቀው የአምልኮ ቀን ተብሎ ነው አይደል? አይደል? አዎ። እኛ ግን ሌላ ስም ነው የሰጠነው። እሱን እንተወው፣ ድንገት ሊያኮርፉብን ይችላል። እኛ ግን ትልቁ በኢትዮጵያ የገበያ ቀን ነው ዛሬ። ትልቁ የገበያ ቀን ዛሬ ነው። ትልቁ የገበያ ቀን ነው። ለምሳሌ ፍስሐ ገነት መቼ ነው ገበያ? ጨለለቅቱ ሐሙስ ነው አይደል? ቶሬ ማክሰኞ ነው። ይለያያል አይደል? አንድ አይደሉም። በዚህ ግን አንድ ናቸው። በዛሬው ቀን ግን ሁሉም እኩል አንድ ነጋዴ ነው። እነዚህ ሙያተኞች መቼ ነው ትልቁ ስራ የሚሰሩት? ዛሬ ነው። የስራ ቀናቸው ነው። የንግድ ቀን ነው። የገበያ ቀን ነው። ዛሬ ግን ስሙ ምን ተብሎ ነው የሚጠራው? የምን ቀን? ይሄ ነው። ሙያተኞች እንደዚህ ያውቁበታል። የአምልኮ ቀን ግን ውስን ቀን የለው።
ቀጠሮ ቀን የለውም። ሁልጊዜ የምታመልከው እግዚአብሔር ሁልጊዜ ነው። ይኸውልህ አንዱና ትልቁ ዛሬማ መቅረት የለብህም። የምን ቀን ነው? ዛሬማ ወዳና ወዲህ መሄድብህ የምን ቀን ነው? ትናንት ግን ትችላለህ፣ ነገ ግን ትችላለህ። የትም መግባት ትልቁ የገበያ ቀን፣ ትልቁ የገበያ ቀን፣ ትልቁ ዛሬ ያላገኘ ቡድን፣ ዛሬ ያላገኘ group በጀት የለውም። ዛሬ ነው እንደምንም፣ ዛሬ እንደምንም በየትኛውም መንገድ ቢሆን፣ በየትኛውም አይደለም። አንድ ምንድን ነው የምትሉት ሸንኮራ አንድ የለም፣ እሱን አምጥቶ እንኳን እንደምንም ብሎ አይሸጥም አይሸጥም፣ ግን በዋጋው ነው። አምስት እንቁላል ይመጣል። ተው፣ የንግድ ቀን፣ የገበያ ቀን። ሙያተኛ ሁልጊዜ ሕይወትህን ሳይሆን ገቢህን ነው የሚጠብቀው። ይህን ማወቅ አለብህ። ሙያተኛ ሁልጊዜ የሚጠብቀው ገቢ ነው። ገቢ ምንድን ነው? ሂሳብ የሚሰራው ገቢ የሙያተኛ መለኪያ ነው። ገቢ። ከዚህ ማምለጥ ጥሩ ነው። ከዚህ መዳን ጥሩ ነው። ከማን እጅ? አዎ፣ ሙያተኛን ጠንቅቆ ማወቅ ያስፈልጋል። ማለት ጠንቅቆ ማወቅ እግዚአብሔርን መምሰል ምን የመሰላቸው? ምን የመሰላቸው? ማትረፊያ፣ ማትረፊያ፣ መቀባት ማትረፊያ፣ ጸጋ ማትረፊያ የመሰላቸው፣ ልሳን ማትረፊያ የመሰላቸው፣ ማንን ማትረፊያ? ዓለምን። ግን ምን የሆኑ? እውነትን የተቀሙ፣ አይምሯቸው የተወሰደባቸው። ሰው አይምሮ ከተወሰደ፣ እውነትን ከተቀማ ከዚህ ሰው ምን ይገኛል? ሙያተኞች፣ ሙያተኛ ዝም ብሎ አይመጣም፣ ሰልጥኖ ነው። ምን አለው ማለት ነው? አሰልጣኝ አለው። ሙያተኛ ሰልጥኖ ነው የሚመጣው። ምን አለው? አሰልጣኝ አለው። አሰልጣኙ አሰልጥኖ ያሰማራል። የሚሰለጥኑበት አላቸው። አንድ መግለጫ ሰማ ነበረ እና የብሔራዊ ደህንነት ያወጣው መግለጫ ሰምታችሁት ይሆናልና እዚያ ጋር አንድ ነገር እየተገነዘብኩ ነበረ። ዘንድሮ በዚህ ዓመት መጀመሪያ ላይ የእፎይቶቹን መፈልፈያ ምን ብለናል? አጥፍተናል። ግን እየፈለፈለ በየቦታው የጣላቸው ቡችሎቹ ናቸው አሁን ያስቸገረን የሚል ነገር ነበረ። በዚህ ያለው ነው አይደል የሚታያችሁ? በዚህ አለ እንደዚህ መፈልፈያ መፈልፈያ አለ። እየተፈለፈሉ ይላካሉ። ጠጋ ብላችሁ ስታዩ እንድታፍሩ፣ ክርስቲያን ነኝ እንዳትሉ፣ አገልጋይ ምናምን የሚባለውን ትተውና ክርስቲያን ነኝ እንዳትሉ መኪና ውስጥ የምታፍሩበት ነገር ሞልቷል። አሁን እያፈርን ነው ያለ ነው። ግን ጳውሎስ ያለ ጥቅማችን ሳይሆን ጥቅማችሁን ነው ያለው። ጥቅማችን ሳይሆን ምን ጥቅማችሁን የምንሻነን ይላቸዋል። የጳውሎስን መልእክቶች በሙሉ ብታዩቸው የመልእክተኛ መልእክት ምን እንደሆነ፣ የመልእክተኛ ዓላማ ምን እንደሆነ ታያላችሁ ማለት ነው። እዩ፣ መልእክተኛ ያልኳችሁ ክርስቲያን ነው ብያችኋለሁ። እንግዲህ ክርስቲያን ማለት ነው። ክርስቲያን ማለት ይኸውልህ በቤተሰብ ምንድን ነህ? መልእክተኛ ነህ። በቤተሰብ ውስጥ መልእክተኛ ነህ።